ቁጥር 2። ደራሲ ሄነሪ ሻሪ፣ ተርጓሚ ስንታየው ጫን ያለው አሰፋ፣ ተራኪዎች ዳንኤል ሙሉነህና ህሊና ሲሳይ። ፓፒዮ ቁጥር 2፣ የፓፒዮ ቀጣይ የጀብድ ታሪክ።
እንዴት አላችሁ አድማጮች? ሪታ ይዛ የመጣችው የምስራች አልነበረም፣ መርዶ እንጂ። ፓፒዮ የተረዳው መርዶ ደግሞ እንደገና ወደ በቀል ጥማቱ ወርውሮት ነበር። የሪታ መረጋጋትና ለሱ ያላት ፍቅር፣ የሴት ልጇ እየመጣች መሆኗና መሰል ጉዳዮች የፓፒዮ ማሰሪያ ገመዶች ሆኑ። በቀል ራስን በድጋሚ ለአደጋ ማጋለጥ፣ ስምን በድጋሚ ማጥፋት፣ እስከ ሞት ለሚደርስ ችግር መጋለጥ እንጂ ማሸነፍ አለመሆኑን አስረዳችው። ከዚህ ይልቅ የተሻለውን የተለወጠውን ፓፒዮን ለማሳየት መሞከር እንደሚሻል ጠንከር ብላ ተናገረች። እናም በፍጹም ንቅንቅ እንዳይል አደረገች። ፓፒዮ ተረቷል። አሁን ፓፒዮ ስለ ቤተሰቦቹ፣ ስለ እንጀራ እናቱና እህቶቹ ማሰብ ጀምሯል። ሪታም ከነገራት በላይ ፓፒዮን ከልጅነት እስካሁን አውቀዋለች። የቦረቀበትን የልጅነቱን ትዕይንት ታድማ መጥታለች። በፓፒዮና በሪታ መካከል ያለው ፍቅር ጠንክሯል። ከዚህ በኋላ ምን ሊለያቸው ይችላል? ፓፒዮ ቁጥር 2 ክፍል 37 እነሆ።
የሪታ ሴት ልጅ ክሎቲልድ ከትውልድ ሀገሯ ተነስታ ቬንዙዌላ ቤታችን ደረሰች። ዕድሜዋ ከ15 ዓመት በላይ ሆኗታል። ይሁንና በጣም ቀጭንና ትንሽ ስለነበረች የሚያያት ሰው ሊገምታት የሚችለው ቢበዛ የ12 ዓመት ልጅ እንደሆነች ነው። ረዥም፣ ወፍራም፣ ጥቁርና የሚጠቀለል ፀጉር ሲኖራት ወርዶ ትከሻዋ ላይ ይዘናፈላል። ብልህነትና የማወቅ ጉጉት የሚንጸባረቅባቸው ትንንሽ ጥቁር አይኖች አሏት። ትንሿ ፊቷ የደረሰች ልጃገረድ ሳይሆን ገና ሰኞ ማክሰኞ ወይም ባሻንጉሊት የምትጫወት ሕፃን አስመስላታለች። ስንተያይ ወዲያውኑ በመካከላችን የርኅራሄ ስሜት ነበር። ከእናቷ ጋር የሚኖረው ይሄ ሰውዬ የልብ ጓደኛዋ እንደሚሆን፣ ሁሌም እንደሚወዳትና እንደሚንከባከባት እንዲሁም ከአደጋ እንደሚጠብቃት እዚያው ላይ ታውቋታል። ክሎቲልድ ከመጣች በኋላ የሆነ አዲስ ስሜት፣ ይኸውም ልጆችን ከአደጋ የመከላከል ደመነፍሳዊ የወላጅ አይነት ስሜት እላይ ላይ ሰፈረ። ሁሌም ደስተኛ እንድትሆንና እንደ አባቷ እንኳን ባይሆን ቢያንስ በየትኛውም ሁኔታ ውስጥ ከጎኗ በእርግጠኝነት እንደሚሆን ሰው እንድታየኝ አጥብቄ ተመኘሁ። አሁን ሪታ ከሄደችበት ስለተመለሰችና የወትሮዋን ሚና መልሳ ስለወሰደች እሷ ባልነበረችበት ጊዜ አደርገው እንደነበረው አይነት በሌሊት መነሳቴ ቀርቶ ለሆቴሉ የሚያስፈልጉትን ነገሮች ለመግዛት ከቤት የምወጣው ቆየት ብዬ ከጠዋቱ 1 ሰዓት አካባቢ ሆነ። አሁን ወደ ገበያ ስወጣ ክሎቲልድን ከኔ ጋር ይዣት ሄዳለሁ። እሷ ውሻችን ሚኑን ስትመራው፣ ካርሊቶስ እንደ ልማዱ ቅርጫቶቹን ይይዛል። ለክሎቲልድ እያንዳንዱ ነገር አዲስ ስለነበር ሁሉንም በአንዴ ማየት ትፈልጋለች። የሆነ ያልጠበቀችው ነገር ስታገኝ ድምጿን ከፍ አድርጋ ምን እንደሆነ ትጠይቃለች። ከሁሉም በላይ ትኩረቷን የሳቡት ረዥም የሚያብረቀርቁ ድሪያ ቀሚሶችን የሚለብሱ፣ መሃል ግንባራቸው ላይ ቀይ ቀለም የሚቀቡ፣ እጃቸውንና እግራቸውን ሂና የሚሞቁ፣ ጫማዎቻቸውን የተለያየ ቀለም ባላቸው ትንንሽ የሱፍ ቱባ ክሮች የሚያጌጡ የህንድ ሴቶች ናቸው። የሆነ አደጋ የመጣባት በመሰላት ቁጥር እጄን ጥብቅ አድርጋ በእምነት የምትይዝ ልጅ በዚያ ሁሉ ግርግር ወከባና ጫጫታ ያለበት የሰው መዓት መካከል ምንም ነገር እንዳይደርስባት እኔ ጥበቃና ከለላ እንደማደርግላት፣ ከኔ ጋር ሆና ሙሉ ለሙሉ ደህንነት እንደሚሰማት እኔ እንዳውቅ እያለች በክንዴ ላይ ደገፍ የምትል ትንሽዬ ፍጡር ከጎኔ አድርጌ ሲሄድ ሁኔታው ልቤን በጥልቀት ይነካኛል። ውስጤ ከዚያ በፊት ተሰምቶኝ በማያውቅ የአባትነት የፍቅር ስሜት ይሞላል። ክሎቲልድ ሆይ፣ አዎ፣ ሕይወትን በእምነትና በነጻነት ተጓዣት። መንገድሽ ከሾሆች የጸዳ እንዲሆን የምችለውን ሁሉ እስከ መጨረሻው ድረስ እንደማደርግልሽ እርግጠኛ መሆን ትችያለሽ። ከዚያ በኋላ እኔና ክሎቲልድ በገበያ ወይም በሆነ ጉዳይ ምክንያት ተያይዘን ወደ ውጭ ወጥተን የሄድንበትን ጉዳይ ጨራርሰን በደስታ ወደ ሆቴላችን በተመለስን ቁጥር ክሎቲልድ ሁሌም ለሪታ የምትነግራት በእኛ ላይ የደረሰ ወይም ያየነው የሆነ የሚደንቅ ነገር አይጠፋም ነበር። አንባቢው ከኔ የሚጠብቀው ስለ ራሴው ግላዊ የጀብዱ ሕይወት እንድተርክ እንጂ ስለ ቬንዙዌላ ታሪክ እንዳወራ እንዳልሆነ በትክክል አውቃለሁ። ይሁንና አሁን ልጽፈው ባሰብኩት የሕይወት ዘመን ወቅት ተከስተው የነበሩ ጥቂት ወሳኝ የፖለቲካ ክንውኖችን በተመለከተ ለአንባቢው ለማጋራት በመወሰኔ ይቅርታ ይደረግልኝ። እነዚያን የፖለቲካ ክንውኖች መግለጽ ያስፈለገው በሕይወቴና በወሰድኩት ውሳኔ ላይ ቀጥተኛ ተጽዕኖ ስላላቸው ነው። የት ጋር እንዳለች እቅጩን ባያውቁም ብዙ ሰዎች ቬንዙዌላ በደቡብ አሜሪካ ውስጥ የምትገኝ የነዳጅ ዘይት የምታመርትና ልክ የአሜሪካ ቅኝ ግዛት የነበረች ይመስል በአሜሪካኖች የተበዘበዘች አገር አድርገው ያስቧታል። ያ ግን ከእውነት የራቀ ነው። በእርግጥ አንድ ወቅት ላይ የነዳጅ አምራች ኩባንያዎች በሀገሪቱ ላይ ትልቅ ተጽዕኖ ነበራቸው። ይሁንና የቬንዙዌላ ምሁራን ቀስ በቀስ ሀገሪቱን ከሞላ ጎደል ከአሜሪካ ፖሊሲ ተጽዕኖ ነጻ አድርገዋታል። በአሁኑ ሰዓት ቬንዙዌላ በተባበሩት መንግስታትና በሌሎችም ቦታዎች እንደተረጋገጠው ፖለቲካዊ ነጻነቷን ሙሉ ለሙሉ የጠበቀች ሀገር ናት። ሁሉንም የሀገሪቱን የፖለቲካ ፓርቲዎች በጋራ ያግባባ ነገር ቢኖር ቬንዙዌላ ከሁሉም የውጭ ሀገሮች ጋር በሚያገናኟት ጉዳዮች ላይ ሊኖራት ስለሚገባው ሉዓላዊነት ያላቸው ትልቅ ቀናይነት ነው። በመሆኑም ራፋኤል ካልዴራ ወደ ስልጣን ከመጣ ጀምሮ ምንም አይነት የመንግስት ስርዓት ይኑራቸው በዓለም ላይ ካሉ ሁሉም ሀገሮች ጋር ዲፕሎማሲያዊ ግንኙነት መስርተናል። በኢኮኖሚው ረገድ ቬንዙዌላ በነዳጅ ዘይት ላይ ጥገኛ መሆኗ እውነት ነው። ይሁንና ነዳጇን በከፍተኛ ዋጋ በመሸጥና በሀገሪቱ ውስጥ የሚንቀሳቀሱ የነዳጅ አምራች ኩባንያዎች ከአጠቃላይ ትርፋቸው ውስጥ እስከ 85% የሚሆነውን ድርሻ ለእሷ ገቢ እንዲያደርጉ በማድረግ ረገድ የተሳካላት ሀገር ናት። ቬንዙዌላ ከነዳጅ ዘይት በተጨማሪ የብረትና ሌሎች በርካታ ማዕድናት ባለቤት ናት። ዓላማቸው ሀገሪቱን ከየትኛውም አቅጣጫ ከሚመጡ ሁሉም አይነት የኢኮኖሚ ተጽዕኖዎች ሙሉ ለሙሉ ነፃ ማድረግ የሆነ በርካታ የሰው ኃይል አላት። እንደ ማንኛውም ሀገር ሁሉ ቬንዙዌላ ዲሞክራሲን ተግባራዊ በማድረግ ያንን ማክበርና መጠበቅ እንደምትችል ማረጋገጥ የጀመረ ሕዝብ ያላት ሀገር ናት። በዩኒቨርሲቲዎች ውስጥ ያለው ወጣት ትውልድ ማህበራዊ ፍትህ እንዲሰፍንና ሀገሪቱ ስር ነቀል በሆነ ሁኔታ እንድትለወጥ እንጂ ሌላ ምንም ነገር አይፈልግም። ያንን ደግሞ እውነተኛ የነጻነት መሰረቶችን አደጋ ላይ ሳይጥሉ ለማሳካት እንደሚችሉ ሙሉ እምነትና በራስ መተማመን አላቸው። አክራሪ ቀኝም ሆነ ግራ ዘመም አምባገነናዊ መንግስት ሳይሆኑ ለመላው ሕዝብ ደስታን ማምጣት እንደሚችሉ በራሳቸው ሙሉ እምነት አላቸው። ወጣቱ ትውልድ ቬንዙዌላ በእውነተኛ ዲሞክራሲም ይሁን በኢኮኖሚ እመርታዋ ለሁሉም እንደ ምሳሌ የምትታይ ሀገር እንድትሆን እንደሚያግዛት ሙሉ እምነት አለኝ። የሀገሪቱን ኢኮኖሚ በተመለከተ ተፈጥሮ ያደላት መሆኗን፣ ግዙፍ የጥሬ ዕቃ ሀብቶቿ በቅርቡ ሙሉ በሙሉ በኢንዱስትሪ እንደሚመረቱ መረሳት የለበትም። በፖለቲካውም በኢኮኖሚውም ሲሳካላት ያኔ ቬንዙዌላ ትልቁን ጦርነት አሸነፈች ማለት ነው። ደግሞም ታሸንፋለች። በሌላ በኩል ቬንዙዌላ ለቱሪዝም ኢንዱስትሪ ተምኔታዊ ሀገር ነች። በመሆኑም ያ ዘርፍ በመጪዎቹ ጥቂት ዓመታት ውስጥ ሊስፋፋ ይገባል። ላይን በሚስብ አሸዋ የተሞሉት የባህር ዳርቻዎቿ፣ ከኮኮናትና ዘንባባ ዛፎች ስር ያለው ጥላ፣ ሌሎች ሀገሮችን ሁሉ የሚያስንቀው ከዓመት ዓመት የማያቋርጠው የፀሐይ ብርሃኗ፣ ሁሌም ሞቃታማ በሆነውና ሁሉንም አይነት የባህር እንስሳት በያዘው የውሃ ሀብቷ ላይ የሚደረገው የዓሣ ማጥመድ እንቅስቃሴ ወዘተና ወዘተ ሀገሪቱ ለቱሪዝም በሚሆኑ ነገሮች የታደለች ናት ማለት ያስችላል። ከሌሎች ሀገሮች ጋር ሲነጻጸር ቬንዙዌላ ውስጥ ሰዎች በዝቅተኛ ገቢ ጥሩ ኑሮ መኖር ይችላሉ። ሀገሪቱ በመቶዎች የሚቆጠሩ ደሴቶች ባለቤት ናት። ምንም አይነት የዘር ልዩነት ሳያደርግ እንግዳ የሚቀበልና ሰው ወዳጅ የሆነ ሕዝብ ያለበት ሀገር ነው። ከዋና ከተማው ከካራካስ ከአንድ ሰዓት የአውሮፕላን በረራ ርቀት በኋላ ቀይ ህንዶችን፣ በመርካይቦ ሐይቅ ላይ ያሉ መንደሮችን ወይም ዕድሜ ልኩን በበረዶ የተሸፈነውን የአንዲስ ተራራ ማግኘት ይቻላል። በጥቅምት 13 ቀን 1972 ዓ.ም. 19 የራግቢ ተጫዋቾችን ከተወሰኑ የቤተሰቦቻቸው አባላት ጋር፣ ደጋፊዎቻቸውንና ጓደኞቻቸውን እንዲሁም አምስት የአውሮፕላን ሰራተኞችን ጭኖ ከኡራጓይ ወደ ቺሊ እየተጓዘ የነበረ አውሮፕላን የተከሰከሰው ከአንዲስ ተራራ ጋር ተጋጭቶ ነበር። በወቅቱ ለ8 ቀናት ያህል የተከሰከሱትን ሰዎች ለማግኘት የተደረገው ፍለጋ ሳይሳካ ይቀራል። ከዚያ የአውሮፕላን መከስከስ በሕይወት የተረፉት የሚበሉት ነገር ሲያጡ የሞቱ ተጓዦችን ስጋ በልተው ሕይወታቸውን ለማዳን ጥረት ያደርጋሉ። በስተመጨረሻ ላይ መጥቶ የሚያድናቸው ማንም አካል እንደሌለ ሲያውቁ ከውስጣቸው የተወሰኑትን መርጠው በእግር ተራራውን ወጥተው ሰው ወዳለበት ቦታ ሄደው በሕይወት መኖራቸውን እንዲነግሩላቸው ያደርጋሉ። በአውሮፕላኑ ውስጥ ከተሳፈሩት አጠቃላይ 45 ሰዎች ውስጥ ከ72 ቀናት በኋላ በስተመጨረሻ ላይ የተረፉት 16ቱ ብቻ ነበሩ። የእነዚያን ሰዎች ታሪክ የያዘው መጽሐፍ በሀገራችንም የተራራው ምርኮኞች ተብሎ ተተርጉሞ ለንባብ በቅቷል። በአጭሩ ቬንዙዌላ በጣም ሀብታም ሀገር ስለሆነች ከነዳጅ ምርቷ የሚገኘውን ትርፍ በመጠቀም ስራ ለሚፈልጉ ዜጎች የስራ ዕድል የሚፈጥሩ ፋብሪካዎች እንዲገነቡ ሐሳብ የሚያመጣ ጥሩ የኢኮኖሚ ባለሙያ ካልሆነ ሀገሪቱ ላይ እንዳሻው የሚዘባበት ፖለቲከኛ ያን ያህል አያስፈልጋትም። 1951 ዓመተ ምህረት ዳግም ይሄንን ጊዜ ሳስታውሰው ዛሬም ልክ በዚያን ጊዜ እንደነበረኝ አይነት ድባብ፣ ማለትም ብዙም የምናገረው ነገር እንደሌለ አይነት ስሜት ይሰማኛል። ውሃ ላይ እየተጓዝክ ማዕበሎች እዚህና እዚያ ይነሳሉ። ከባድ ዝናብ ዘንቦ ወይም በረዶ ቀልጦ ወንዙ በከፍተኛ ደረጃ ሞልቶ ውሃው በድንጋዮች ላይ እየነጠረ ሲነጉድ ያጋጥመሃል። ነገር ግን ያ ሁሉ አልፎ ወንዙ ጎደል ብሎ ውሃው ተረጋግቶ በሰላም መፍሰስ ሲጀምር ያኔ አይኖችህን ከደን አድርገህ የረጋው ሞገድ ላይ እረፍት እያደረግክ እንዳለ ያህል ሆኖ ይሰማሃል። ከዚያ እንደገና ዝናቡ መንዠቅዠቅ ይጀምራል። ያኔ ወንዞቹ ይሞላሉ። ጸጥ ብሎ የነበረው ውሃ ስለሚበጠበጥ በላዩ ላይ መጓዝ አስቸጋሪ እየሆነ ይሄዳል። ከዚያ ከላይ እየሮጠ የመጣ ጎርፍ ይዞህ ወዳሻው አቅጣጫ ይነጉዳል። ምንም እንኳን ከሁሉም ነገር አምልጠህ በሰላም ለመኖር ብትጓጓም ካንተ ቁጥጥር ውጭ የሆኑ ውጫዊ ክስተቶች በሕይወትህ ላይ ከፍተኛ ተጽዕኖ ስለሚያሳድሩብህ ወደ ጥልቁ የውሃው ክፍል ላለመውደቅና ከፈረሰኛ ጎርፍ ለማምለጥ ስትል በስተመጨረሻ ላይ ጸጥ ያለ ወደብ አገኝ ይሆናል በሚል ተስፋ ሞገዱን ተከትለህ እንድትጓዝ ያስገድድሃል። በ1950 ዓ.ም. መጨረሻ አካባቢ በወቅቱ ከጓደኞቹ ጋር መፈንቅለ መንግሥት አካሂዶ የሀገሪቱ ፕሬዝዳንት የነበረው ኮሎኔል ካርሎስ ዶልጋዳ ቹልባኢ ከተገደለ በኋላ ኮሎኔል ማርቆስ ፔሬዝ ጂሚኔስ ከተተካው ፕሬዝዳንት ሄርማን ሱዋሬዝ ፍላምሪች ጀርባ ሆኖ የሀገሪቱን ስልጣን ተቆጣጥሮ ነበር። ከዚያ እንግዲህ የአምባገነን ስርዓት ተጀመረ። የመጀመሪያው ምልክት የታየው ሐሳብን በነፃ የመግለጽ መብትን ማፈን ሲጀምር ነው። የህትመት ውጤቶችና ሬዲዮ ታፈኑ። ተቃዋሚዎች ህቡዕ ገቡ። በጭካኔው የሚታወቀው ሴጉርዳድ ናሲዮናል የተባለው የሚስጥር ፖሊስ ወይም የደህንነት ክፍልም ስራውን ጀመረ። በዚህም ኮሚኒስቶችና አዲኮዎች ታድነው እየተያዙ አሳራቸውን በሉ። አዲኮዎች በዲሞክራሲያዊ መንገድ ተመርጦ ከጥቅምት 1945 እስከ የካቲት 1948 ዓ.ም ድረስ ቬንዙዌላን በፕሬዝዳንትነት የመራው የሮሜሎ ቤንታኩር ፓርቲ የሆነው አክሲዮን ዲሞክራቲክ ወይም አዲ አባላት ናቸው። አዲኮዎች በዲሞክራሲያዊ መንገድ ተመርጦ ከጥቅምት 1945 እስከ የካቲት 1948 ዓ.ም ድረስ ቬንዙዌላን በፕሬዝዳንትነት የመራው የሮሜሎ ቤንታኩር ፓርቲ የሆነው የአክሲዮን ዲሞክራቲክ ወይም አዲ አባላት ናቸው። በፖለቲካ አቋማቸው ምክንያት በመንግስት የሚታደኑት ሰዎች ብዙ ጊዜ በቬራ ክሩዝ ደብቀን ሕይወታቸውን አትርፈናል። በአጠቃላይ በማንም ላይ በፍጹም በራችንን ዘግተንም ሆነ ማንንም መታወቂያ ጠይቀን አናውቅም። መንግስታቸው ከእስር ቤት ነፃ አውጥቶ ጥገኝነት ለሰጠኝ ለነዚያ የሮሜሎ ቤንታኩር ሰዎች ብድሬን መመለስ በመቻሌ በጣም ደስተኛ ነበርኩ። እንደዚያ ስናደርግ የነበረንን ነገር ሁሉ የማጣት አደጋ ነበረብን። ያንን ከማድረግ ውጪ ግን ሌላ አማራጭ እንዳልነበረን ሪታ ተረድታለች። በሌላ በኩል ሆቴላችን ችግር ላይ ለወደቁ፣ ይኸውም በኪሳቸው ትንሽ ገንዘብ ይዘው ቬንዙዌላ ለደረሱና መሄጃቸውን ላላወቁ ፈረንሳውያንም መጠለያ አይነት ነገር ሆኖ ነበር። እነዚያ ሰዎች ስራ እስከሚያገኙ ድረስ ካለ ክፍያ እኛ ጋር ማደርና መመገብ ይችሉ ነበር። የምንሰጠው እንደዚህ አይነቱ አገልግሎት በስፋት ከመታወቁ የተነሳ በመርካይቦ ውስጥ የፈረንሳውያን ቆንስላ እያሉ ይጠሩን ነበር። እንደዚያ እናደርግ በነበረባቸው ዓመታት ውስጥ ከሞላ ጎደል ልክ ከሪታ ጋር እንደ መገናኘት ያህል ዋጋ ያለው በጣም ወሳኝ የሆነ ነገር በእኔ ሕይወት ውስጥ ተከስቷል። ይኸውም በሕይወት ከቀሩት የቤተሰቦቼ አባላት ጋር ለረዥም ዓመታት ተቋርጦ የነበረውን ግንኙነት እንደገና ለማደስ መብቃቴ ነው። ልክ ሪታ ከፈረንሳይ ተነስታ ወደ ቬንዙዌላ ጉዞ እንደጀመረች ታታዡ ለሁለቱም እህቶቼ ስለ እኔ ደብዳቤ ጻፈችላቸው። ከዚያ ሁሉም ማለትም ሁለቱም እህቶቼና ታታዡ እያንዳንዳቸው ደብዳቤ ጻፉልኝ። በዚያ ምክንያት ከ20 ዓመታት በኋላ ረዥሙ ዝምታ ተሰበረ። የመጀመሪያውን ደብዳቤ ስከፍት እጆቼ ተንቀጠቀጡብኝ። ከእንግዲህ ለዘላለሙ አትድረስብን ሊሉኝ ነው ወይስ የሚለው ጥያቄ አስጨንቆኝ ነበረ። ይሁንና እነዚያ ደብዳቤዎች በሕይወት መኖሬን፣ እንደ ማንኛውም መልካም ዜጋ በላቤ ጥሬና ግሬ መኖር መጀመሬንና ታታዡ በከፍተኛ የደግነት ስሜት የገለጸቻትን ሪታ የምትባል ሴት ማግባቴን እህቶቼ ከማወቃቸው ጋር ተያይዞ በተሰማቸው የደስታ ለቅሶዎች የተሞሉ ነበሩ። በደብዳቤዎቹ አማካኝነት ሁለቱን እህቶቼን መልሼ ማግኘት ብቻ ሳይሆን አሁን የኔም ጭምር የሆኑትንና ትዳር ከመሰረቱ በኋላ የገነቧቸውን የቤተሰብ አባላት ለመተዋወቅ በቃው። ከሁሉም ትልቋ እህቴ ኢሌን 3 ሴቶችና አንድ ወንድ በአጠቃላይ 4 መልካም ልጆችን አድርሳለች። ባሏ ለእኔ ያለው የመውደድ ስሜት ምንም እንዳልተለወጠና ነፃ ሆኜ ጥሩ ኑሮ መኖር መጀመሬን በማወቁ ደስታው ከፍ ያለ እንደሆነ በራሱ የእጅ ጽሑፍ መልእክት ልኮልኛል። በፖስታዎቹ ውስጥ የተላኩት በርካታ ገጽ ደብዳቤዎችና ብዙ የቤተሰብ ፎቶዎች ስለ ሕይወታቸው፣ ስለ ኑሯቸው፣ ስለ ሁለተኛው የዓለም ጦርነትና ልጆቻቸውን ለማሳደግ በምን ሁኔታ ውስጥ እንዳለፉ ሁሉ ይዘረዝራል። የእነሱን ታሪክ በደንብ ለመረዳት እንዲሁም መልእክቶቹ የተጻፉባቸውን ቃላት ብቃት በሙሉ ለማጣጣም ስል እያንዳንዷን ቃል ቀስ እያልኩ እየመዘንኩና እየተነተንኩ ደብዳቤዎቹን በስስት አነበብኳቸው። በደብዳቤዎቹ አማካኝነት ባሳለፍኳቸው የሥራ ዓመታት ምክንያት በመካከሉ ተፈጥሮ ከነበረው ጥቁር ሸለቆ በኋላ የልጅነት ጊዜ ትዝታ ተቀብሮ ከነበረበት እንደገና አጎነቆለ።
የኔ ውድ ሪሪ
ይላል የእህቴ ደብዳቤ። ያንን ሳነብ እናቴ
ሪሪ
ብላ ስትጠራኝ እሰማታለሁ። በዚያውም ያ ተወዳጅ ፈገግታዋ በአእምሮዬ ይመጣብኛል። ከላኩላቸው ፎቶዎች ተነስተው ቤተሰቦቼ ቁርጥ አባቴን እንደምመስል የተስማሙ ይመስላል። በአካል አባታችንን የምመስል ከሆነ በስብዕናም እንደሱ ሳልሆን እንደማልቀር እህቴ ራሷን አሳምናለች። ሄጄ ባገኛቸው እሷና ባሏ ምንም የሚያስፈራቸው ነገር እንደሌለ ገልጻልኛለች። የሪታን የአርዲሽ ጉዞ ሰምተው መሆን አለበት ፖሊሶች እህቴ ቤት ድረስ ሄደው ስለ እኔ ጠይቀዋል አሉ። ይሄኔ የእህቴ ባል አዎ በእርግጥም ስለሱ ሰምተናል፣ ጥሩ ኑሮ እየኖረ ነው፣ በጣምም ደስተኛ ነው፣ ስለጠየቃችሁን እናመሰግናለን ብሎ መልሶላቸዋል። ሌላኛዋ እህቴ የምትኖረው ፓሪስ ሲሆን ያገባችው ደግሞ ጥሩ ስራ ያለው ኮርሲካዊ የሕግ ጠበቃ ነው። አንድ ሴትና ሁለት ወንዶች ልጆች አሏቸው። የእሷ ደብዳቤም እንዲሁ በደስታ ሲቃ የተሞላ ነበር። ደብዳቤዋ
አሁን ነፃ ሰው ሆነሃል። የምታፈቅርህ ሚስትና የራስ ቤት አለህ። በጥሩ ሁኔታ ላይ የምትገኝ ሲሆን ልክ እንደ ማንኛውም ሰው እየኖርክ ነው። ትንሽ ወንድሜ ጎብዘሃል። ሰዎች ገፍትረው ከወረወሩ እስር ቤት ውስጥ በአሸናፊነት እንድትወጣ የረዳህን አምላክ ልጆቼ፣ ባለቤቴና እኔ እናመሰግነዋለን
ይላል። ትልቋ እህቴ የኔና የሪታን ሴት ልጅ ክሎቲልድን ፈረንሳይ ወስዳ ልታስተምራት ሐሳብ አቅርባለች። ይሁንና ከሁሉም እኔና ሪታን ልባችንን ያሞቀው በፍርድ ቤት ወንጀለኛ ተብሎ ዕድሜ ልክ የተፈረደበትና ከፈረንሳይ የግዞት እስር ቤቶች ያመለጠ ወንድም ስላላቸው አንዳቸውም እፍረት የተሰማቸው አለመሆናቸው ነው።
የሪታ ሴት ልጅ መምጣት ፓፒዮ አባትነትን እንዲያጣጥም አስችሎታል። በቤተሰቦቹ ዘንድ የተሰጠው እምነትና ሞገስ ደግሞ እጅግ አስደስቶታል። በሐሰትም ቢሆን ወንጀለኛ ተብሎ እስር ቤት ስለማቀቀው ወንድማቸው የሚሰማቸው ስሜት የተለየ ነው። አሁንም ፍቅራቸው አልደበዘዘም። ለቀጣዩ ክፍል ቀጠሮ እንያዝ። ስለ ቆይታችሁ በጣም እናመሰግናለን አድማጮቻችን። ፓፒዮ ቁጥር 2 ክፍል 38 ይቀጥላል።
ፓፒዮ ቁጥር 2፣ ደራሲ ሄነሪ ሻሪ፣ ተርጓሚ ስንታየው ጫን ያለው አሰፋ፣ ተራኪዎች ዳንኤል ሙሉነህና ህሊና ሲሳይ። ፓፒዮ ቁጥር 2፣ የፓፒዮ ቀጣይ የጀብድ ታሪክ።